ያስቀደመ፣ ለፍትህ በትጋት የቆመ ፖሊስ፣ የወገን ጋሻ፣ የሰላም ፋና፣ ባላማው የጸና፣ የሕዝብን ጥቅም ያስቀደመ፣ ለፍትህ በትጋት የቆመ ፖሊስ።
ፖሊስ መደበኛና የአመራር ስልጠና ወስዶ ለሕዝብ አገልግሎት መስጠት፣ ለሕገ መንግስት መታመን፣ መገዛትና ኃላፊነትን መወጣት ተቀዳሚ ተግባሩ ነው። ለዚህ የሚያበቁትን ስልጠና በሚወስድበት ወቅት የመጀመሪያው የውሎ ስራን የሚያቃናው የማለዳ ማንቂያ ስፖርት ነው።
ትዝታውን ይዞ መጣ ያገሬው ልጅ፣ መጣ የአማራው ልጅ፣ ኃይሎጋ ልቡን ያመነው ኃይሎጋን ሮጠ ቀደመ፣ ኃይሎጋ ታገለ ቻለው።
ጠዋት ከማንቂያ የምንነሳው የመጀመሪያ ፊሽካ የሚነፋው 10:30 ነው። ከዛ በኋላ exercise ካደረግን በኋላ ያው ከ11 ሰዓት ጀምሮ ያው ሩጫ እንጀምራለን። እንዳያለ ያው እንሰራለን ማለት ነው።
አሁን ላይ ሁሉም በአንድ አይነት ትንፋሽ ነው የምንሮጠው። ደስ የሚል በሞራል ነው እየሰራን ያለ ነው። የተሻለ እንቅስቃሴ እያደረግን ነው።
የመጀመሪያ ጠቀሜታው እንደ ወታደር እንደመሆናችን መጠን የተለያዩ ስራዎችን ለማከናወን ይጠቅመን ዘንድ የማንቂያ ስፖርቶችን ወይም ደግሞ ከሰዓት በኋላ ላሉ ስራዎች ላይ ራሳችን አነቃቅተን የምንገባበት አንዱ የስራ ሂደት ወይም ደግሞ ስልጠና ነው። ከዛ ውጭ ግን ወታደር እንደመሆናችን መጠን የተለያዩ ስራዎችን ለማከናወን ወይም ደግሞ ለመስራት ይጠቅመን ዘንድ ሁሉም ሰው የተለያየ ወይም ደግሞ ጥሩ አቋም እንዲኖረው የሚያደርግ ስልጠና ነው።
በማንቂያ ስፖርቱ ላይ የተለያየ እንቅስቃሴ በምናደርግበት ጊዜ ሰውነታችን እንዲጠነክር ያደርጋል። የአሯሯጥ style እንማራለን። ከጠላት የምንይዘው ርቀት ሊሆን ይችላል። ያው የተሻለ እንቅስቃሴ እያደረግን ነው።
1, 2, 3, 4, 1, 2, 3, 4, 1, 2, 3, 1, 2, 3, 4, 5, 6, 7, 8, 1, 2, 3, 4, 5, 6, 7, 8, 9, 10. 1, 2, 3, 4, 5, 6, 7, 8, 9, 10.
አንደኛ እንዴት ነው? ሃሌሉያ ሃሌሉያ! ወራጅ ወደፊት፣ ግራ ፊት፣ አንድ ሁለት ሶስት።
ለሁሉም ሰልጣኝ የምሰጠው የምክር ሀሳብ ያው ሁሉም ሰልጣኝ ስፖርቱ ይጠቅመኛል፣ ለእኔ ይበጀኛል ብሎ የሚሰጠውን ስልጠና በአግባብ መሰልጠን እንዳለበትና ስፖርቱ ጠቃሚ እንደሆነ መገንዘብ እንዳለባቸው ነው የምሰጠው አስተያየት።
ሁሉም ስንመጣ ወደዚህ ግቢ ሁሉም አንድ አይነት ትንፋሽ አይደለም ይዘው የሚመጣ። አሁን ላይ ግን በሩጫ እየተስተካከለ የተሻለ ነገር እየሰራን ስለሆነ አልቀርም ከማን አንሳለሁ የሚለው ሞራል ይዘው እንዲሰሩ ነው የምመክራቸው።
በዚህ በስልጠናው ላይ ተጠናክሮ እንዲወጣ እኔ የምመኘው ከፊት የሚጠብቀን ነገር አለ።
ከፊት የሚጠብቀን አስቸጋሪ ነገር አለ። በብቃት እንድንወጣው ያለውን ነገር በቃ በብቃትና በድል እንድንወጣው ከፊት የተደቀነብን የሀገራዊ ጉዳይ እሱንን እንድንወጣ ማንኛውም ከልቡ በፍላጎት ከልቡ እንዲሰራና ራሱን አብቅቶ እንዲወጣ ለሀገራዊ ጉዳይ ቀኝ እጅ ነው እንዲሰለፍ በቃ ምኞቴ ነው። በቃ ማስተላለፍ ፈልገው ይህንን ነው።
ላይ ታች ላይ ታች ላይ ታች ላይ ታች ላይ።
ፖሊስ በአመራርም ይሁን በመደበኛ ስልጠናዎች ወደ ፖሊስ ኮሌጅ ከገባ ጀምሮ የተለያዩ የአካል ብቃትና የክፍል ትምህርት ስልጠናዎችን መውሰድ የግድ ነው። በዚህም የስድስተኛ ዙር እጩ መኮንኖችና የአንደኛ ዙር ልዩ እጩ መኮንኖች የስልጠና ሂደትን እንመለከታለን።
አይዞህ ወንድሜ አይዞህ።
ላይ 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 ላይ
አለን ወይ? አለን ወይ? እንዴት ነው? ለሞራል ወደፊት እንደገና ፊት 1 2 3።
ኃይሎጋ ድሮም አመሉ ነው። ኃይሎጋ የአማራይቱ ልጅ ኃይሎጋ ድሮም ልማዱ ነው። ኃይሎጋ የኢትዮጵያ ልጅ ኃይሎጋ አይሎጋ የሚይዘው ፍንጭ።
ቀኝ አይተውደፍ አይ አይ ረጋ አዎ ወደፊት ሰላም ሁል ብድግ ሀምባል ብድግ ይላል።
አካል ብቃት መጀመሪያውኑ የሚጠቅመው ለራስ ነው፣ ለራስ ጤንነት ነው። ጤንነት ደግሞ ከማናቸውም በላይ አጠቃላይ በየፊልዳችን በየመስካችን ባለንበት ሁኔታ ውጤታማ ስራ እንድንሰራ የሚጠቅም በመሆኑ ጤናማ እንድንሆን አካል ብቃት አስፈላጊ ነው።
ጠቀሜታው አንደኛ ጥንካሬን የሚያሳይ፣ ስፖርታዊ ጥንካሬን የሚያሳይ ውድድር ነው። ሁለተኛ ደግሞ የሆነ ተሽከርካሪ በግዳጅ ላይ ያለን እንኳ የሆነ የጎማ መበላሸት ችግር ቢገጥመው ያንን ለተሽከርካሪው በፍጥነት ለማድረስ ጎማውን በፍጥነት ማድረስ እንዳለብን የሚያመላክት ውድድር ነበር።
ነገ ከነገ ወዲያ ደግሞ ትንፋሻችን እያሻሻልን በገባንበት ደቂቃ ቀጣይ ደግሞ የተሻለ ደቂቃ እያሻሻልን በ training።
ፖሊሳዊ ስልጠና በጣም አሪፍ ነው። Strength አለ፣ ትንፋሽ endurance አለ። ሁሉንም ያው በዛውም ጨዋታም እየተጫወትን አቅማችንን የምንለካበት ጨዋታ ነበረ። መልካም ነበረ። ያው ሁለቱም አይለያይ ነው። እግር ኳስና እንግዲህ ወታደራዊ ስልጠና ሁለቱንም ያጠቃለለ ስለሆነ በጣም አሪፍ ነው። አቅማችንን ፈትሸናል። በአቋም መፈተሻ ጨዋታ አድርገናል።
ስመጣም በወኔ ነው የመጣሁት። ለወደፊቱም በወኔ ነው የምጨርሰው ብዬ ነው የማስበው እንደኔ ማለት ነው። የቆየሁበት ጊዜ ትንሽ እንትን ይላል። በስራ ለም ብዙ ጊዜ ቆይቻለሁ። ያም ቢሆን ግን ብርታትና እንትኑ እንግልት ይኖራል። በስራ እንግልት ምናምን ሊኖር ይችላል። አቅሜን አዳብሬ የተሻለ ነገር ለወደፊት።
በቃ በሚሰጠን የአካል ብቃት ለመስራትም ዝግጁ ነኝ። የተለያዩ ችግሮች ቢመጡ መቋቋመዋለሁ እና በቃ አልፋለሁ የሚል ወኔ ነው የሚሰማኝ።
በሀገር ላይ አስተማማኝ ሰላም ለማምጣት ፖሊስ በመጀመሪያ ጠንካራ ሊሆን እንደሚገባ ያስፈልጋል። በፖሊስ ስልጠናው አስቸጋሪ ሁኔታዎችን በጠንካራ መንፈስ በመወጣት ስልጠናዎችም ተጠናክረው ይሰጣሉ።
ፖሊስ ማሰልጠኛ ኮሌጅ ከሚሰጡ መደበኛ ስፖርታዊ ስልጠናዎች በተጨማሪም የኮሌጁ ማህበረሰብና አሰልጣኞች የጋራ mass ስፖርት እንቅስቃሴና የተለያዩ ስፖርታዊ ውድድሮችን በማካሄድ ጤናማ ዜጋ ለማፍራት ከፍተኛ እንቅስቃሴም ተካሂዷል።
ዛሬ የተለያዩ መዝናኛ ስፖርታዊ ውድድሮች ተዘጋጅተዋል በኮሌጁ። ይህንን ሁላችንም ሞራል እየሰጠን እየተዝናናን የዛሬውን የማስፖርት ፕሮግራማችንን በጋራ እናሳልፋለን። ስነ ስርዓቱ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
ያው ጨዋታው የወዳጅነት እንደመሆኑ more ፍቅራችን ለማዳበር እንዲሁ ተጠቅመነዋል። ከዛ ውጭ ደግሞ ያው እንግዲህ በእግር ኳስ የሚታወቅ ነው፣ ማሸነፍ መሸነፍ አንዱ ባህሪው ነው። ያው ስታሸንፍ ሁሌም ደስ ይላል። እኛ የማሸነፍ መንፈስ አድሮብን ያው የጨዋታውን በአሸናፊነት ጨርሰናል።
ያው ብቻችንን ስለነበርን ትንሽ የመደበር ባህሪ ነበረብን። ያው እርስ በእርሳችን ብንደሰት ቅሉ ግን ያው ብቻህን ስትሆን ደግሞ ያው የተወሰነ ሰው ሲኖር አንተ የባሰ ደስታ ይፈጥርብሃል። ደግሞ የዛሬው ጨዋታ የባሰ ያው እኛና እነሱ ያለንን relation በቃ የተለየ መንፈስ እኛ በእነሱ ላይ ፍቅር እንዲያድርብን እነሱ በእኛ ላይ እንዲያድርባቸው በቃ የተለየ ስሜት ተሰምቶኛል፣ ደስ ብሎኛል። ጨዋታው ባለፈ በቃ እኛና እነሱ እዚህ እየተገናኘን በየሳምንቱ አሁን አርብ አርብ mass ስፖርት ስለሆነ ስፖርትም አብረን እንሰራለን። አርብ አርብ ሲሆን መረብ ኳስም እንጫወታለን። በቃ ባለው ነገር አብረን ያው ተደጋግፈን እኛም እነሱ እንደምንደግፋቸው እነሱ ደግሞ ከእኛ የተለዩ ስለሆኑ ከእኛ በፊት እነሱ በየግንባሩ የተሳተፉ ናቸው፣ ብዙ ልምድ ያላቸው ናቸው። እኛ ደግሞ ያው አዲስ ሰልጣኝ ከመሆናችን አንፃር እኛ ከእነሱ ደግሞ ብዙ የምንማረው ነገር አለን። ስለዚህ ያንን እንድናዳብር የዛሬው ጨዋታ ያው relation ኣችንን እንትን ብሎልናል ማለት ነው።
ደስ ብሎኛል። ያው ሻምበሌን ለማስጠራት ያለኝን አቅም በስራ አለም ነው የቆየሁት። ብዙም የተወሰነ ነገር እንትን ነበር። አሁን ግን በማንቂያ በምሮጠው በምናምን ትንፋሼ እንዳስተካክልና ሩጫው ደግሞ የሚጠቅመን ያው ወታደር ስለሆነ ሩጦ ለማሸነፍ ወይም ደግሞ ጠላትንም ሩጠህ ቢሆን ለመመከት።
መጀመሪያ በቃ የማልችለውና የማይደረግ ነገር ነው፣ በቃ እንደምወድቅ ምናምን እያሰብኩ ነበር። ከዛ ግን ወደ እድሉን ካገኘሁት በኋላና ከገባሁ በኋላ ያው የተወዳዳሪ መንፈስ መጣና ያው ችሎታዬን በምችለው አሳይቻለሁ።
ሻምበሏን ወደ አንደኛነት ደረጃ ለማድረስ የተካሄደ ውድድር ነበረ። የተሰማኝ ስሜት እንደ ሻምበል ሻምበላችንን አንደኛ ለማውጣት በቃ ደስተኛ ነው።
ስፖርት ምንጊዜም ፍቅር ነው። ሁልጊዜ መልካምነት ፍቅር ነው። More እንድንግባባ ከደጋፊዎች ጋርም እንዲሁ እንድንግባባ ከተጫዋቾችም ጋር ያው በጣም ፍቅራችን እንድንተዋወቅ ስፖርታዊ ጨዋነት እንደመሆኑ መጠን በጣም አግባብቶናል፣ አፋቅሮናል። በጣም ደስ የሚል ጨዋታ ነበረ፣ ፍቅር የታየበት ማለት ነው።
ለፍቅራችንም ቢሆንም ቅሉ በዛው ላይ ደግሞ ስፖርትን እየሰራን ነው። ለእኛ ጠቀሜታ ነው። ብዙ አይነት ጥቅም አለው። በቃ ሁለት አይነት በትንሹ በቃ ሁለት አይነት ብንለው፣ አንደኛ እነሱና እኛ ያለን relation ያው የበለጠ የመተሳሰር አንድ እንደመሆናችን የተለያየንን ማለት አይደለም። ደግሞ relation ኣችንን ያዳብራል ስንል ሁላችንም የአንድ አማራ ልጆች ነን። በዛ ላይ ደግሞ ያው እነሱ የነበሩ ግንባር ላይ ስለሆነ እኛ ደግሞ በተለያየ ዩኒቨርሲቲ ስለነበርን እኛ የዩኒቨርሲቲን ህይወት ነው እንጂ የጦር ግንባር ህይወትን ገና ልንገባበት ነው እንጂ ስላላወቅን እኛ ከእነሱ ብዙ የምንማረው ነገር ስላለ ይሄ ደግሞ እግር ኳስ ማለት ደግሞ በዓለማችን ላይ ተወዳጅ ነገር ነው። በዛ ላይ የእኛም ብቃታችንን እንድናዳብር አድርጎናል።
ውድድሩ ያው አንድነትን፣ መተሳሰብን እና ተወዳዳሪ ለመሆን የተሻለ ነገር ይኖረዋል ብዬ አስባለሁ። የማሱ
ፖሊስ ተቀዳሚ ተግባሩ ወንጀልን አስቀድሞ መከላከል ቢሆንም ሀገር በውስጥና በውጭ ጠላት ችግር በገጠማት ጊዜ ግንባር ለግንባር በመዋጋት ጠላትን ይደመስሳል። ከጠላት ጋር ለመዋጋት ደግሞ የጦር መሳሪያ ስልትና ተኩስ ማወቁ የማያዘናጋ ሀቅ ነው። የስድስተኛ ዙር እጩ መኮንኖች የደረቅ ቴንሽንና የተኩስ የማስታወስ ስልጠናዎችንም አካሂዷል።
የግለት መከላከያ አታንሱ።
ፖሊስ ለህብረተሰቡ ስጋት የሆኑ ጉዳዮችን በማስወገድ ሰላምን በማስፈን የአንበሳውን ድርሻም ይይዛል። ሰላምን ከማስፈን በተጨማሪም የማህበረሰብ ሕይወት ሊያሻሽል የሚችል የልማቱ አጋር በመሆንም አለኝታነቱን ያስመሰክራል።
አንተ ጉብሎጋ ወርደህ ከማማው ላይ ቁጭ ብለን እናውጋ። አውጥቶን ወይ ክንፍ አውጥቶ ዳንቶ በረረ። ብቅ በል በማሳው የኔ ሸጋ፣ ልቤ ዘመተልህ ለፍለጋ። ናልኝ አገሬ ልጅ ናንዴ ልይህ፣ ተንሰፈሰፈልህ ልቤ ናፍቆ። አንተ ልጅ አንተ ልጅ አንተ ልጅ።
በኮሌጁ ውስጥ ያደረጉት የልማት ስራ ከፍተኛ ነው። እዚህም ጋር ለደብረ ማርቆስ ከተማ ማህበረሰብ አቀፍ አገልግሎት ለመስጠት በራሳቸው ፍላጎትና በራሳቸው ተነሳሽነት ከተማው ላይ አንድ ነገር አስተዋጽኦ እናድርግ ብለው እዚህ ጋር ገበያው ኩሰታ ገበያ በላይ የሚገኘውን አካባቢ ለችግኝ ቦታ በመቆፈር ላይ ይገኛሉ። ሰራዊት ካላለማ ጎን ለጎን ከጸጥታ ማስከበሩ ጋር መሄድ አለብን። ልማት ሲፋጠን ሀገር ያድጋል። ሀገር ሲያድግ ደግሞ የጸጥታ ሁኔታዎች ይስተካከላሉ። ሰራዊትም ይህን በማጎልበት የነበረው እንቅስቃሴ ጥሩ ነው።
አሰልጣኙ ያለው ለልማት ያለው ፍላጎት በጣም ተነሳሽነቱ በጣም ከባድ ነው። በጣም ፍላጎት አለው። አሁንም እዚህ ጉድጓድ አጠቃላይ እየቆፈረ ነው ያለው። እዚህ ጋር ሌላም ስራ ካለ ስጡን እያለ ነው ያለው። ህብረተሰቡን ለማገዝ ለህብረተሰቡ ነው የቆመው። ስለሆነ ከጧት ማታ እየሰራ ነው ያለው። ስለሆነ ቢያንስ የወንጀል መከላከል ስራ እየሰራ ባለበት ሰዓት ላይ የልማቱን ስራ ደግሞ ጎን በጎን እየሰራ ስለሆነ ብዙ መቀጠል አለበት ነው። አጠቃላይ ግን ቢያንስ ያለው ሁኔታ ግን ህብረተሰቡም ለኛ ያለው አመለካከት፣ ወታደሩም ፖሊሱም ለህብረተሰቡ ያለው አመለካከት በጣም ጥሩ ነው።
ዛሬ የምንተክላቸው ችግኞች ዛሬ እንደተወለዱ ልጆች ልንቆጥራቸው ይገባል። ዛሬ የተወለደ ልጅ ማልበስ፣ መመገብ፣ ማሳደግ፣ መንከባከብ እንደሚገባን ሁሉ ዛሬ የተከልናቸውን ችግኞች ነገ ተመልሰን መጠን ማረም፣ መኮትኮት፣ ውሃ ማጠጣት፣ መንከባከብ ያስፈልጋል። ችግኝን ከልጅ ለይተን ማየት የለብንም።
ኮሌጁ በቃ በጣም የሚገርምና የሚለይ ነው። በቃ እኛ ከገባን ቀን ጀምሮ ምንም አይነት ነገር በቃ አለ አይደለ፣ እኔ ከምገልጸው በላይ ነው። ብቻ በጣም ደስ የሚል ነገር ነው። ያው እኛም ስሩ የተባልነውን ነገር አሰልጣኞቻችንን እያስደሰትን በየጊዜው በቃ ስሩ የተባልነውን ነገር በአንድ ጊዜ የመቀበል በቃ አሰልጣኞቻችንን ከምንም በላይ በቃ እንዲደሰቱ እናደርጋቸዋለን። እነሱ ደግሞ ለኛ ያላቸውን ችሎታ ሙሉ በክላስም ባለው በሌክቸሮች እንዲሁም በሜዳ አካል ብቃት የሚሰጡን አሰልጣኞች በቃ ከምንም በላይ ይለያሉ። በቃ ሁሉም ምርጥ ናቸው። በቃ ለኔ እከሌ እከሌ የምለው ነገር የለም። ሁሉም በቃ ያላቸውን ሙያ ሙሉ ለእኛ ለመስጠት ዝግጁ ናቸው። እኛ ደግሞ ለመቀበል ዝግጁ ነን። በዛ ላይ ያው የአሰልጣኝና የሰልጣኝ relation በቃ እነሱም የሚያውቁት ነው። በጣም ይለያል። ደስ የሚል።
ኮሌጁ በተለያዩ ነገሮች በቃ ዛሬም ነገም የተለያዩ ማናያቸው ማናውቃቸውን ነገሮች ነው እያሳየን የሚገኘው። በቃ የተለየ የሚሰራው በዚህ ኮሌጅ ውስጥ የሚገኘው ማህበረሰብ ሆነ ሰልጣኝ በቃ ለተለያዩ ስፖርቶች የተለየ የመሰልጠን ፍላጎትና ፍቅር ነው ያለው። ኮሌጁም አዲስ አዲስ ነገሮችን ነው እኛ እያወቅና እየተመለከትን የምንሄደው። በቃ ኮሌጁን አመሰግናለሁ።
ሁሉም የኮሌጁ አሰልጣኞች፣ በኮሌጁ ውስጥ የሚሳተፉ ሁሉም አካላት ከፍ ያለ ምስጋና ነው ያለን። የሚያደርጉልን ወታደራዊ ስልጠና ሆነ ማንኛውም የትምህርትም የውጭም ስልጠና የሚሰጡ እጅግ በጣም በተሻለ ሁኔታና ነገ ወጥተን ለምናገለግለው ማህበረሰብ ወሳኝ የሆነ ትምህርት እየሰጡን ይገኛሉ። አሪፍ ነው። በዚህ ተጠናክሮ እንዲቀጥልልን ነው የምንለው።
የስድስተኛ ዙር መካከለኛ አመራር እጩ መኮንኖች በፖሊስ ማሰልጠኛ ኮሌጅ ከገቡ ጀምሮ በመስክ በክፍል ትምህርት ከሚያሳዩት ንቁ ተሳትፎ በተጨማሪም በተለያዩ የልማት ዘርፎች ላይ ግንባር ቀደም በመሆን የተመሰገኑ መሆናቸውን በተለያዩ የኮሌጁ አመራሮች የተረጋገጡ እንደሆነም ይታወቃል። ይሁን እንጂ በየደረጃው ያለው አመራር ያረጋገጠውን ሀሳብ የሰልጣኞቹን አጠቃላይ የስልጠና ቆይታቸውን የኮሌጁ ዋና ዳይሬክተር ምክትል ኮሚሽነር አንመው አለሜ እንዲህ ይገልጹታል።
አሁን በስልጠና ላይ ያሉት እጩ መኮንኖቻችን የስድስተኛ ዙር በተለይ ለዚህ ኮሌጅ መግባታቸው እንደ ጥሩ አጋጣሚ ነው የቆጠርነው። እኔም እንደ አመራር የኮሌጁ management ም በዚያ ደረጃ ነው እያየ ያለው። ለምን እነዚህ ልጆች አንደኛ ረዥም ጊዜ ያገለገሉ ናቸው። ብዙ ልምድ ያካበቱ፣ ሲወጡም ደግሞ የአመራርነት ክፍት ቦታውን ሊሸፍኑ የሚችሉ፣ በአግባቡ የተሰጣቸውን ስልጠና በአግባቡ በፍላጎት በተነሳሽነት እየተከታተሉ ያሉ፣ ዝናብ፣ ብርድ፣ ፀሐይ ሳይባል በተግባርም እያሳዩ ያሉ የተሻሉ መኮንኖች ናቸው የሚል እምነት ነው ያለኝ። እኔ በዚሁ ያስጨርስ የሚል ሀሳብ ነው ያለኝ። ከዚያ ባሻገር ለኮሌጁ አሁን እንግዲህ ብዙ ችግር ባለበት ሁኔታ ነው ለስልጠና የገቡት። አንደኛ ከኑሮ ውድነቱ ጋር ተያይዞ የምግቡ አቀራረብ በመጠንም በጥራትም አልፎ አልፎ የሚከሰቱ ችግሮች አሉ። እነዚህን እንደ ኮሌጁ አመራር እንደ ኮሌጁ ማህበረሰብ አስበው ችግሩን እየተቋቋሙ እየሄዱበት ያለ መንገድ የኮሌጁን አመራር ከማገዝ አንጻር እኔ በጣም ከፍተኛ ነው ብዬ ነው የምወስደው። በጣም አንዳንዴ በፖሊስነት ያለፈን ሰው በእንደዚህ አይነት የአጭር ጊዜ ስልጠና ቢሆን ማስገባት ትልቁ ጠቀሜታው ይሄ ነው። ባለቤት ሁነው ነው ችግሮችን እዛው እየፈቱ ነው። ገንዘባቸውን በሌለ ደሞዝ ቤተሰብ እያስተዳደሩ ገንዘባቸውን አዋጥተው እየሰሩት ያለ ግንባታ እጅግ በጣም ከፍተኛ ነው። ለኮሌጁ ብዙ ጊዜ ሲመኝ የቆየ ነው። በእንጨት ነው የነበረው። እየሰሩት ያለ የልማት ስራ፣ እየሰሩት ያለ የጽዳት ስራ ከሌሎቹ ሰልጣኞች በተለየ ሁኔታ እንድመለከታቸው እንድናያቸው አድርጎናል። በስልጠና ደረጃም እውነት ለመናገር ሰርተፊኬት ወይም መካከለኛ ኮርስ በጣም ወጣቶች የበዙበት በእንደዚህ አይነት hardship ለማለፍ ከፍተኛ ያለው ፍላጎት ያላቸው ሰዎች የገቡበት ኮርስ ነው ብሎ መናገር ይቻላል እና እጅግ በጣም ሊመሰገኑ የሚገባቸው ናቸው። ነገር ግን ወደፊት ገና ነው፣ ስልጠናው አላለቀም። በዚህ ሂደት ውስጥ ይህን ባህሪያቸውን ሳይቀይሩ፣ ይህን የስልጠና ፍላጎታቸውን ሳይቀይሩ ወቅታዊ ሁኔታውን ሊመጥን የሚችል ብቃት እንዲላበሱ በተጠናከረ ሁኔታ መቀጠል መቻል አለባቸው። አሰልጣኞቻቸውን፣ አመራሮቻቸው የሚሏቸውን ነገር በአግባቡ መቀበል፣ ስልጠናን በተገቢ መንገድ ማጠናቀቅ የግድ ይላል። እንደ ሌሎቹ ጊዜያቶች ስልጠና አይደለም አሁን የምናስኬደው። ካላሟላ አላሟላም፣ hardship ይጠይቃል። አሁን ያለው ወቅታዊ ሁኔታ በዚህ ማለፍ የግድ ይላል። ይህን በጎ ተግባራቸውን ይዘን ከስልጠና አንጻር ደግሞ ጉድለት ካለ ሁለቱ ሊካካስ የሚችል ነገር አይደለም። ጎን ለጎን ነው መሄድ መቻል ያለበትና ምንም አይነት መዘናጋት በቀለም ትምህርቱም በአካል ብቃት ስልጠናውም ወጣት እየተደረገ በጉዞና በተለያዩ ምክንያቶች የሚሰጡ የ hardship ስልጠናዎችንም በአግባቡ እና ከዚህ በበለጠ በተጠናከረ ሁኔታ ማጠናቀቅ ይጠበቅባቸዋል። የእርስ በርስ ግንኙነቱ መልካም ነው። ለኮሌጁ ያላቸው ከበሬታ እጅግ በጣም ከፍ ያለ ነው። እንደ ባለቤት ናቸው። አጣጥሞ መሄድ መቻል አለባቸው። የአንደኛ ዙር ልዩ የሰርተፊኬት እጩ መኮንኖች አሉ። ለነሱ አርአያና ሞዴል መሆን መቻል አለባቸው። ለምን? እነሱ ነባር ፖሊሶች ናቸው። እስካሁን ያሳዩት መልካም ነገር ተጠናክሮ መቀጠል መቻል አለበት። በዚሁ አጋጣሚ እንግዲህ የልዩ ሰርተፊኬት እጩ መኮንኖችንም ማመስገን እፈልጋለሁ። እነዚህ ልጆች ከትምህርት ቤት ነው የመጡት። ገና ወጣቶች ናቸው። ስለ ፖሊስ ምንም የሚያውቁት ነገር የላቸውም። ነገር ግን በፍላጎታቸው ተቋማችን ይህን የክልል ፖሊስ ተቋም መቀላቀል መቻል አለብን፣ የክልላችን ሕዝብ ማገልገል መቻል አለብን ብለው በዚህ ችግር ጊዜ ገብተው እየሰለጠኑ ነው ያሉት። የስልጠና አቀባበላቸው እጅግ በጣም ጥሩ ነው። እስካሁን ባለው ሂደት ባህሪያቸውን በሚታይበት ጊዜ እውነት ለመናገር በጥሩ ደረጃ ላይ የሚገኙ ናቸው። ስለዚህ ለእነሱም ረዘም ያለ ጊዜ ነው የሚቆዩት። ይሄ ባህሪያቸውን የበለጠ አሳድገው አዳብረው እኛን የሚተኩ ብቁ የሆኑ መኮንኖች ሆነው እንደሚወጡ ተስፋ አለ። ተስፋችን የበለጠ ደግሞ ሊለመልም የሚችለው የእነሱን የዕለት ከዕለት እንቅስቃሴ የዕለት ከዕለት ለውጥ ስናይ ነውና ደስ የሚለን። ይህንን ለውጣቸውን ይህንን ተነሳሽነታቸውንና ፍላጎታቸውን አጠናክረው እንዲቀጥሉ በዚሁ አጋጣሚ መልእክት ለማስተላለፍ እወዳለሁ። በኮርሱ በአጠቃላይ በጣም ደስተኛ ነን። በስድስተኛም በአንደኛ ዙር በተለይ ስድስተኞቹ ጓደኞቻችንም ጭምር ናቸው። ስንመራቸው የነበሩ ልጆች፣ ጓደኞቻችን የነበሩ ልጆች አብረው የተቀላቀሉበት ነው። ብዙ የለፉም መሆናቸውን ስለምናውቅ አንድም ሰው ሳይቀነስ እንዲመረቅ በጣም ከፍተኛ ፍላጎት አለን እንደ ኮሌጅ አመራር። የኔ ማኔጅመንትም በዚያ ደረጃ ነው የሚያምነው። እንዳይቀነስ ደግሞ እርስ በርስ መደጋገፍ፣ ባህሪያቸውን ልክ በያዙት መንገድ መቀጠል የግድ ይላልና በርቱ ወንድሞቼ፣ ጠንክሩ። ይቺ የምታዩት በስልጠና የምታልፉባት ጥቃቅን ነገር የምታልፍ ናት። የነገ ጥንካሬያችሁን የምታበረክትላችሁ፣ ለነገ ወጣችሁ ወርዳችሁ ለመስራት የተሻለ ውጤት ለማስመዝገብ መሰረት የምትጥልላችሁ እንጂ እናንተን ተስፋ የሚያስቆርጥ አይደለም። ስልጠናው ይጠንክር ስንል የእናንተን ብቃት ለማሳደግ መሆኑንም ታሳቢ እንድታደርጉልን በዚሁ አጋጣሚ ለመጠቆም እወዳለሁ። በጣም አመሰግናለሁ።
የሕዝብን ጥቅም ያስቀደመ ለፍትህ በትጋት የቆመ ፖሊስ የወገን ጋሻ የሰላም ፋና በዓላማው የጸና የሕዝብን ጥቅም ያስቀደመ ለፍትህ በትጋት የቆመ ፖሊስ